ጓደኛ ሞገስ የማህሌትን እርቃን የሰውነት ቪዲዮ ቀርጾ በኢንተርኔት ለቆታል።
ምን?
ብሩክ አይተዋል እንዴ? ዝናብ እየዘነበ እኮ ውጭ ልብስ ረስታችኋል።
የምን ልብስ? ቅድስት?
ኧረ አስገባሁት እኮ ብሩኬ።
አዎ አስገባችሁ። ያው የሌላ ሰው መስሏት ነበረ፣ አስገባችሁ።
ምን ማለት ነው? አንተ እኔን እንደ ሌባ ማየት አቁምሽ። ኪድዬን ይደብራል።
በአንተ ምክንያት እኮ ነው ንብረት ጠቅላላ የታገደው እንጂማ አረፌ ተቀምጬ ቢሆን ኑሮ ይሄ ነገር ሁሉ አይመጣብኝም ነበር። እንዴት ይሄን ማሰብ ያቅታል?
ቆይ እሺ፣ እና ይህን ሁሉ ነገር ስላደረግ የማለትን ቪዲዮ መልቀቅ ይህን ነገር ልክ ያደርጓል ሞገስ?
እኔ ላይ በምን እርግጠኛ ሆንክ? ከማንም ጋር የምትጋደመው ሚስትህን አምነህ ነው?
ኤፍራታ ናት የነገረችኝ። ሆስፒታል ገብታ ነበር።
ለምን መቃብር አትገባም? ያገባኛል። ለአንተ ሚስት ናት። ይቅርታ አድርገህ ቤት ልታመጣት ትችላለህ። እኔን ግን በድላኛለች፣ አለቃት።
በቃ የሚያውቅሽ ሰው በሌለበት ሀገር ብን ብለሽ መጥፋት ነው።
ከዛስ የእነሱ ሀሳብ ሊሳካ፣ ቤቱ መኪናው ሊሸጥ፣ ምሳሌ ልትታከም፣ ብሩክ ቅድስትን አግብታ ልትኖር። ሞቴን ነው የምመርጠው። ይህን ከማይማ ሞቴን እመርጣለሁ።
አሁን እኮ በቃ ፍርድ ቤት ውስጥ የመሄድ አቅም አለሽ? ምን ብለሽ ትሄጃለሽ?
ኧረ እኔ እንጃ ኤፍራታ፣ ነርሶቹ እንኳን ሳይቀሩ እኮ ተሳለቁብኝ፣ ተጠቋቆሙብኝ እኮ። እሺ የት ነው የምሄደው? እሺ የት ልሂድ? የት ብሄድ ይሻለኛል?
ከዚህ ሀገር ብን ብለሽ መጥፋት። ከዚህ ውጭ ምንም አማራጭ የለሽም።
አልጠፋም፣ በጭራሽ አልጠፋም። እነሱ እኮ ነው አላማቸው። እነሱ እኮ ይሄንን ነው የሚፈልጉት። በፍጹም አልጠፋም። ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወይኔ፣ ሰራልኝ፣ ሰራልኝ ሞገስ፣ ሰራልኝ። ተጫወትክብኝ፣ ተጫወትክብኝ ሞገስ። ወይኔ ሞገስ ሰራልኝ፣ ሰራልኝ ሞገስ። ተጫውቶብኛል፣ ተጫወተብኝ፣ ህይወቴን ያመሰቃቀለብኝ።
ሞገስን ከዚህ በላይ ምን ታደርጊዋለሽ? ሀብቱን አሳገድሽበት። ይሄን እንደሚያደርግ እኮ ግልጽ ነበር። ማሰብ የተሳነሽ አንቺ ነሽ።
ምን መሰለሽ፣ አንቺ በብሩክ ቦታ እንድታሰሪ ነበር። ማህሌት ላይ እኔ ነኝ የተኮስኩት ብለሽ እጅሽን ትሰጫለሽ።
ከዛስ?
ከዛማ አንቺ ትታሰሪያለሽ። ማለት ባርቆብኝ ነው ምናምን ምናምን ብለሽ ትክዣለሽ።
ሞገስ እባክህ ይሄ ነገር ይቅርብን። እኔ ራሴ እንዳመጣሁት ራሴ ልወጣው።
ችግር የለውም፣ እኔ እታሰራለሁ።
ከብሩክ ይልቅ አንቺ ተረዳሽኝ። ምንም እንዳታስቢ፣ በሳምንት ውስጥ ተሯሩጠን እናስፈታሻለን።
እኔ ምሳሌ የምትድን ከሆነ 6 ወርን ብታሰር ችግር የለውም። እንደማትሆኝም እኮ አምናለሁ።
አንቺን እስር ቤት አስገብተንማ እኛ አርፈን አንቀመጥም። ይህን ሀሳብ ከአእምሮሽ አውጪው።
ሞገስ።
ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡኝ። ምን ቀረኝ? ሞቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።
ሞገስ እንግዲህ እስከ ዛሬ ድረስ ሲያዝንላትና ሳይለቀው የነበረውን ቪዲዮ በሙሉ እንግዲህ የማህሌትን ለቆባታል ማለት ነው። ስለዚህ ማህሌት እንደዚህ ስትደነፋና እንደዚህ ጥጋቧ ጉሮሮዋ ላይ ደርሶ ስታስፈራራቸው የነበረችው ማህሌት በአንድ ጊዜ ብቻ ኩን ብላ ራሷን ለመግደል ስታስብ አይተናል። ማህሌት የሰራችው ግፍ በጣም ከባድ ነው። ማህሌት ብሩክን በቁሙ ገላው፣ ምሳሌንም ገላት፣ በቁማቸው ሞገስንም ካለበት ክብርና ሀብት አውርዳው ማህሌት ያደረገችው ነገር በሙሉ በጣም በሰው ላይ ግፍ አድርጋለች። ስለዚህ አብሯት አስጠግቷት እያኖራት ያለውን፣ ብዙ ጊዜ ይቅር ብሏት እቤቱ አስገብቶ እያኖራት ያለውን ሚስኪኑን ብሩክ የመሰለ ባለቤቷን ምንም ሳያደርጋት ብቻ ንብረትን ሽጠ ልጅን አታሳክምም አይኔ እያየ በማለት ከእሱ ልጅ ይልቅ የንብረቱ አሳስቧት እንደዚህ አይነት ክፋቷን አሳይታናለች። ስለዚህ ማህሌት ሲጀመር ብሩክንም አታፈቅረውም አትወደውም ነበር ማለት ነው። መቼም ባሏን የምትወድና የምታፈቅር ሴት ባሏ ባጋጠመው ችግር ከችግሩ እንዴት መውጣት እንዳለበት እሷም አብራ ተባብራ እሱን ለማስወጣት ከችግሩ ትረዳዋለች እንጂ ጭራሽ የችግሩ ከባድና ትልቋ ችግሩ እሷ ሆና አትገኝም። ግን ማህሌት ግን ከችግሩ በላይ ከባድ ችግር ሆና የተገኘችው ብሩክ ላይ እሷ ናት።
ስለዚህ ሞገስ አሰበ አሰበ፣ ተጨነቀ። ያላደረገችው ነገር የለም። ግን በስተመጨረሻም የያዘውን ፋይል ቪዲዮ በ social media ለቆላት አሰራጭቶላት ማህሌትን በስተመጨረሻም ጉዷን ሰጥቷታል። ስለዚህ ማህሌት ስትዋረድ አጠገቧ ያለችው ኤፍራታ እንኳን ማህሌትን ለመርዳት አላሰበችም። ማህሌት ተዋረደች ማለት ማህሌት ቤተሰቦቿ ተዋረዱ፣ ዘመዶቿ ተዋረዱ። ማህሌት አሁን ላይ ሰው በሙሉ ያ ቪዲዮ የተለቀቀባት ልጅ ነሽ እያላት አንድ ሰው ሊያናግራት አይሞክርም። ለቁም ነገር ማንም አይፈልጋትም። ባገኟት ሰዓት በሙሉ meme ያደርጉባታል። ሚጠሯት በሙሉ በዛው ነገር ስለሆነ ማህሌት የሰው አይን ማየት አትችልም ማለት ነው። እንኳን ብሩኬ ላይ ፍርድ ቤት ቀርባ አይኗን አፍጣ እሱ ላይ ለመክሰስና ከእሱ ጋር ለመከራከር ይቅር ከዛች ከኤፍራታ ቤት class መውጣት እንኳን አቅቷት እራሷን ለማጥፋት ካልሆነም ከዚህ ሀገር ከሀገሩ ጠፍቼ ተደብቄ ልኑር በማለት እራሷን ስታስጨንቅ አይተናል። ስለዚህ ሞገስ የማህሌትን ቪዲዮ መልቀቁ ልክ ነው ወይስ አይደለም? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ሞገስ እስከ ዛሬ ድረስ ታግሷት ነበር ማህሌትን። ማህሌት ግን በጣም ጠገበች ከዝናው ጋር በመሆን። ዝናውም ሲያደፋፍራት ጊዜ ምንድን ነው የምታስበው? ዝናው በጣም ስላደፋፈራት ብሩኬን ክሰሹ ስላላት ከዚህ በኋላ መክሰስ ነው ያለብኝ፣ እሱን አይኔ እያየ ከስሼው አሳብደዋለሁ ስትል ሞገስ ቀደማት ማለት ነው። ስለዚህ ሞገስ አሁን ላይ ይህን በማድረጉ ምንም አይጸጸትም። ለምን? ከዚህ በፊት ማህሌት ያደረገችው ነገር በጣም ከባድ ነገር ስለሆነ አሁን ላይ ማህሌት የስራዋን መስጠት አለብኝ ብሎ ስለሚያስብ ማህሌትን በዚህ መንገድ አግኝቷታል ማለት ነው። ስለዚህ ብሩኬ ይህን ነገር ሲሰማ በጣም ደንግጦ ነበር። ምንድን ነው ያስደነገጠው ብሩክ? ብሩክ ያስደነገጠው ሚስቱ ስለሆነች አብሯት ብዙ ጊዜ አንድ ላይ ስላሳለፈ የማህሌት ውርደት ታየ ማለት የኔም ውርደት ነው ብሎ ነበር ያሰበው። ስለዚህ ሞገስ ይህን ነገር ጓደኛ የሆነው ይህን ነገር ማድረጉ እኔንም ወደፊት እኮ ይጎዳኛል፣ ሰው መጠቋቆሚያ ነው የሚያደርጉኝ በማለት ፈርቶ ነበር። ግን ማህሌት ካደረገችው ችግር አንጻርና ብሩኬ ልጁን እንዳያሳክም አይኔ እያየ ልጄ ትሞታለች ብላ የፈረደችበት ሚስቱ ላይ የፈለገ ነገር አሁን ቢደረግ ብሩክ ልጁን ከማሳከም ውጪ ስለ ማህሌት ምንም አያገባውም፣ አይመለከተውም። ለምን? ብሩኬ ከፈታት ቆይቷል። በዛ ላይ ደግሞ እራሱም ያውቀዋል ማህሌትን እንደማይፈልጋት። ስለዚህ አሁን የአጋጣሚ መፈጠሩ ብሩክ እንዳይከሰስና ቢከሰስም እንኳን አሁን ላይ ማህሌት ይህን ድፍረት እንዳታገኝ ያደርጋታል። ስለዚህ ማህሌትን አንድ step ቀደማቸው ማለት ነው ሞገስ። ሞገስ ግን የሚገርም ሀሳብ ነው ያመጣው። ምንድን ነው ያመጣው ሀሳብ? እንግዲህ በጥይት ተኩሶ እግሬን መጥቶኛል ብላ ነው ለመክሰስ ያሰበችው ማለት። ስለዚህ ሞገስ ምንድን ነው ያደረገው? ቅድስትን ሰራተኛዋን እኔ ነኝ የተኮስኩት ባርቆብኝ ነው ሳላስብ ነው በማለት እንድታወራና ቅድስት እስር ቤት ገብታ እሷን ካስገባናት በኋላ ቶሎ ቅድስትን እናስፈታታለን፣ ብትታሰር 5 ወር ወይ 6 ወር ነው፣ እኛ ማስመለስ እሷን ማስፈታት እንችላለን። አንተ ግን እስር ቤት ከገባ ቤትና መኪናን ሳሽ መሸጥ አትችልም። ልጅም መሞቻዋ ቀን እየደረሰ ነው ሳትታከም። ስለዚህ ቅድስትን እስር ቤት አስገብተናት እኔ እናንተ አንድ ላይ በመሆን ማህሌትና ዝናውን ማሸነፍ እንችላለን፣ ልጅንም ማሳከም እንችላለን የሚል ሀሳብ አምጥቶለት ነበር። ስለዚህ ሞገስ እንግዲህ አሁን ላይ በጭንቅላቱ መጠቀም እየጀመረ ነው። ስለወደቀ አሁን ላይ ብር ስለሌለው በኃይሉ እነሱ ማሸነፍ ስለማይችል በጭንቅላት ምን ማድረግ እንዳለበት እያሰበ ይገኛል። ብሩኬም አሁን ላይ ምን ማድረግ እንዳለበት ምንም ስለማያውቅ ሞገስ ያለውን እንግዲህ ሰምቶ ምንም ባይልም እሺ ብሏል። ስለዚህ ቅድስት ግን ሞገስ ይህን ሀሳብ ሲያመጣ ምንድን ነው ያለችው? ቅድስት እሺ ብሩኬን ወይም ምሳሌን የሚረዳ ነገር ከሆነ እኔ እዚህ ውስጥ በመግባቴ ምሳሌ የምትታከም ከሆነ ችግር የለውም እታሰራለሁ፣ ቃሌንም እሰጣለሁ ብላለች። ስለዚህ ማህሌት አሁን ላይ ቪዲዮ ተለቆባታል። አሁን ላይ ያው መርዝ ጠጥታ ልትሞት ነው። ከወጣው ሰው ሁሉ ምን ይለኛል፣ ቤተሰቦቼም ተዋርደዋል፣ እኔም ተዋርጃለሁ በማለት አሁን ላይ በጣም ፈርታለች። ግን መርዙን ትታ አሁን ላይ ኤፍራታም ረድታት ራሷን ካልገደለች ወይም ሐኪም ቤት ካልገባች ብሩኬን እንደከሰሰችው ፖሊሶቹ ከመጡ ግን ቅድስት ቃሏን ሰጥታ እኔ ነኝ ይሄን ያደረግኩት በማለት ብሩኬ ነፃ ወጥቶ ወደ ቅድስት አዙረው ብሩኬና ሞገስ ስራቸውን እየሰሩ የዝናውንና የማህሌትን ጣጣቸውን እነሱ ማሸነፍ ይችላሉ ብዬ አስባለሁ። እስቲ ሞገስ ይህን በማድረጉ ደስ ያላችሁ የዛሬውን ቪዲዮ እስቲ like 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 እያደረጋችሁ ሁላችሁም ሞገስ እስከ ዛሬ ድረስ ለብሩክ ብሎ ታግሶ የነበረውን የማህሌትን ፋይል አውጥቶ ስላሰጣላት ማህሌት እንግዲህ የምትሆነው ጠፍቷታል። ሁልጊዜ ማህሌት ያሰበችው ብቻ እየተሳካላት ብሩኬም ሞገስም እየተቀደሙ ነበር። ግን ሞገስ ታግሶ ታግሶ በስተመጨረሻ ማህሌትን ጉድ ሰርቷታል ማለት ነው። ዝናው ቶሎ በይ ክሰሹ እያለ ቪዲዮን መቼም አይለቀውም። ጓደኛው ስለሆነ የጓደኛው ሚስት ሚስጥር አያወጣም። መቼም ሞገሴን ድፍረት አያገኝም እያለ አደፋፍሯት ነበር። ስለዚህ ማህሌትም ዝናውን እየሰማች ነበር እንደዚህ ልብ ልብ ያገኘችው። ሞገስ ግን በስተመጨረሻ ቪዲዮን አውጥቶ አስቶላታል ማለት ነው social media ላይ። ስለዚህ ማህሌት እንኳን ራሷ የገዛ ጓደኛዋ ኤፍራታ እንኳን እዚህ class ማ እኔ ጋ አትቀመጭም ከዚህ መሄድ አለብሽ በማለት ቤቱ አይበቃንም እያለቻት ነው። ለምንድን ነው እንደዚህ የምትለው? ኤፍራታ የጥቅም ሰው ስለሆነች ማህሌት ያሰበችው ነገር በሙሉ እየተሳካላት ስለነበረ ብላ ስለምታስብ ኤፍራታ ማህሌት ላይ ተጠምጥማ ነበር። ግን ማህሌት መዋረዷንና አሁን ላይ አቅም እንደሌላ ስታውቅ የፈጠነ ከቤቴ ውጪ አይበቃንም፣ እኔም ለስሜ ደስ አይልም፣ አንቺ ስለምትሰደቢ ማለት አንቺ ተሰደብሽ ማለት እኔም እሰደባለሁ፣ ስለዚህ ወይ ከሀገሩ ጥፊ ወይ ከዚህ ሀገር ውጪ እያለቻት ነው። ስለዚህ ማህሌት አሁን ላይ ከአጠገቧ ማን ነው የሚቆመው? እስቲ ማን ይመስላችኋል? ማህሌት አሁን ላይ ከአጠገቧ የሚቆመው ማን ነው? ዝናው ነው አጠገቡ ያለው። ዝናውም ደግሞ ሞገስን ለማጥቃትና ሚስቱን ለመከላከል ሲል ነው እንጂ ማህሌትን ለመርዳት አይደለም። ስለዚህ አሁን ላይ ማህሌት መርዙን ጠጥታ ትሞታለች ወይስ ሐኪም ቤት ትገባለች ወይስ ምንድን ነው የምትሆነው? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ሁሉ እንዳሰበው አልሄደላትም። ሄዶ ሄዶ ማህሌትን ገደል ከቷታል። በራሷ እጅ ራሷ ልሞት ነው። ስለዚህ አሁን ላይ ሞገስ ይህን በማድረጉ ግን ትክክለኛ እንደሆነ ብሩክን አሳምኖታል። ብሩክ አሁን ላይ ስለ ማህሌት መሞት፣ ስለ ማህሌት መታመም አንተን ሊያስጨንቅ አይገባም። አንተን አይመለከትም። ለምን? እሷ ስለ አንተ ምንም ስለማይመለከታት መሰለኝ አንተን ልጅን እንድትሞቱ አንተም እንድትታሰር የፈረደችብህ፣ ለዛውም የገዛ ሚስት። ስለዚህ ስለ እሷ አንተ አይመለከትም። አንተ አሁን ላይ መጨነቅ ያለብህ ምሳሌን እንዴት ነው ማሳከማት የሚለው ላይ focus ማድረግ አለብህ። ስለዚህ አንተም ምሳሌ ለማሳከም ደግሞ መታሰር ስለሌለብህ እኔ ያመጣሁት ሀሳብ በአንተ ቦታ ቅድስት ታስራ አንተም ስራን ሰርተህ እኔ እናንተ አንድ ላይ በመሆን ዝናውንም መጋፈጥ እንችላለን፣ የማህሌትን ጉዳይንም ማሸነፍ እንችላለን፣ ልጅንም ታሳክማታለህ በማለት ሞገስ እንግዲህ የጓደኛውን ጥግነትና ጓደኛውንም ተስፋ ከመቁረጥ አንስቶ ሌላ ተስፋ በተስፋ እየሰጠው ይገኛል። ስለዚህ ሞገስ ያደረገው ነገር ልክ ነው ወይስ አይደለም? ጓደኛውን እየካሰው ነው? ጓደኛውን እየረዳው ነው ወይስ አይደለም? ወይስ ሌላ ጉድ ውስጥ እየከተተው ነው? ሞገስስ በሚያደርገው ነገር ምንድን ነው የሚሰማችሁ? እናንተስ እህትና ወንድሞቼ ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።